የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለህዳሴ ግድብ ግንባታ ገንዘብ መስጠቷን ለሶስተኛ ጊዜ ተናግረዋል። ኢትዮጵያ ከ10 ዓመታት በላይ ስትገነባው የነበረው ታላቁ ህዳሴ ግድብ በመጪው መስከረም እንደሚመረቅ አስታውቃለች። ይህ ኢትዮጵያን በተለይ ከግብጽ ጋር ለዓመታት የቆየ ውዝግብ ውስጥ ያስገባት የግድቡ ግንባታ ጉዳይ እስከ የተባበሩት መንግስታት ድርጅት ደርሶ ነበር። በኢትዮጵያ፣ በሱዳንና በግብጽ መካከል አሜሪካንን ጨምሮ በተለያዩ አካላት አማካኝነት የተደረጉ ድርድሮች ውጤት ሳያስገኙ ግድቡ ከፍጻሜ ደርሷል። ትራምፕ በመጀመሪያው የስልጣን ዘመናቸው ግብጽና ኢትዮጵያን በማደራደር ከጫፍ ከደረሱ በኋላ ኢትዮጵያ ከድርድሩ በመውጣቷ መቆጣታቸው ይታወሳል። በዚህ ምክንያት በወቅቱ አሜሪካ ለኢትዮጵያ ትሰጥ ከነበረው ድጋፍ የተወሰነው እንዲቋረጥ አድርገው ነበር። ትራምፕ ባለፈው ጥር ወደ ስልጣን ከተመለሱ በኋላ በተለይ ባለፉት ጥቂት ወራት ስለ ታላቁ ህዳሴ ግድብ በተደጋጋሚ እየጻፉና እየተናገሩ ይገኛሉ። በተለይ ለግድቡ ግንባታ አሜሪካ ገንዘብ መስጠቷን በተደጋጋሚ ሲናገሩ የተደመጠ ሲሆን አሁንም ለሪፐብሊካኖች በተዘጋጀ የእራት ግብዣ ላይ ይህንኑ ሀሳባቸውን ደግመውታል።
Ethiopia, as you know, they've been fighting over the dam. Ethiopia built a dam with United States money largely.
እንደምታውቁት ግብፅና ኢትዮጵያ በግድቡ ዙሪያ ሲወዛገቡ ቆይተዋል። ኢትዮጵያ ግድቡን በአብዛኛው የገነባችው በአሜሪካ ገንዘብ ነው። ይህ ግድብ በዓለማችን ግዙፍ ከሚባሉት አንዱ ነው። ነገር ግን አንድ ትንሽ ችግር ይዞ መጥቷል። ወደ ናይል ወንዝ ብዙ ውሃ እንዳይፈስ ያደርጋል። እንደምትገምቱት ግብፅ በዚህ ደስተኛ ባትሆን አይገርምም። ምክንያቱም የናይል ወንዝ ደማቸውና ልባቸው ነው። በአጠቃላይ ሁሉ ነገራቸው ነው። ይህን ጉዳይ ተቆጣጥረነዋል ብለን እናስባለን። ነገር ግን በጣም ከባድ ነገር ነበር። ግድቡ እየተገነባ በነበረበት ጊዜ እየተመለከትኩ ነበር። የሳተላይት ምስሎች ይደርሱኝ ነበር። ይህን ግዙፍ ግድብ እያየሁ የናይል ወንዝ ውሃን ያግደው ይሆን በማለት እጠይቅ ነበር። ለማንኛውም በዚህ መልኩ መሆን አልነበረበትም። በአሜሪካ ገንዘብ ነው የተገነባው። ሁሉም ነገር ትንሽ እብደት የተስተዋለበት ነው። ቢሆንም ጉዳዩን ፈትተነዋል። ለረጅም ጊዜም ተፈቶ ይቆያል ብለን እናስባለን።
And anyway, that should have never sort of happened the way it happened. But financed by the United States of America, the whole thing is a little crazy, but we got that solved. I think that's going to be solved pretty long term.
ትራምፕ በተደጋጋሚ ኢትዮጵያ በአባይ ወንዝ ላይ በገነባችው ግዙፍ ግድብ ዙሪያ ሲናገሩ ግብፅን በሚደግፍ መልኩ ነው። በተጨማሪም ለግድቡ ግንባታ አሜሪካ ለኢትዮጵያ የገንዘብ ድጋፍ እንዳደረገች በተደጋጋሚ ሲገልጹ ተሰምቷል። ነገር ግን ቢሊዮን ዶላሮች የፈሰሱበት ግድቡ የተገነባው ኢትዮጵያ ከሕዝቧ ባሰባሰበችው ገንዘብና በራሷ ሀብት መሆኑን በተደጋጋሚ ስትገልጽ ቆይታለች። ትራምፕ በግድቡ ዙሪያ ከአንድም ሶስቴ የሰጡትን አስተያየት በተመለከተ የኢትዮጵያ መንግስት እስካሁን በይፋ የሰጠው ምላሽ የለም።